መቼም ብዙዎቻችሁ እንደዚህ አይነት እብደትን አስተናግዳችሁ አይታችሁ ይሆናል። በእምነት ስም የሚሰሩትን ስንት ተንኮሎች አይታችሁ ይሆናል። ይህ ፓስተር እንግዲህ ከሰማይ የተላለፈልኝን መልእክት በቃ ከላይ ነው መልእክቱ ተላልፏል፣ መብላት አለባችሁ ብሎ ያዛቸዋል። ሄዳችሁ ብሉ ብሎ ሲያዛቸው ልክ እንደ ሕፃን ተደስተው ውጭ ወጥተው ሮጠው ሳር ሲግጡ ይታያል። ቶሎ ቶሎ ብሉ ይላቸዋል። ይሄ ፓስተር በጣም የሚገርም ነው። እጅግ የሚያሳዝነው ግን ከፓስተሮቹ እብደት ልክ የምዕመኖቹ ሕሊና አብሮ ከእነሱ ልክ መሰፋቱ እጅግ ያሳዝናል። ተመልከቱ እንግዲህ ምን እያደረጉ እንደሆነ። እውነት እግዚአብሔር ይህን እንድናደርግ ይፈቅዳልን? በጣም በእምነት ስር የሚበዙትን የሚደረጉትን ፊልሞች ሳይ፣ ውንብድናዎች ሳይ እጅግ አዝናለሁ። ሕሊናችን የት ሄዶ ነው? መጠየቅ የሚባል ነገር የለም ወይ? ሁሉን እንዳለ መቀበል አለብን ወይ? ተመልከቱ ይህች ልጅ ምን እንደምታደርግ። በጣም ደስተኛ ሆና ሳር ትበላለች። በጣም የሚገርመው ፔትሮሊየምን ደግሞ ወደ apple juice ቀይሬያለሁ እያለ ሰዎች ሁሉ ሲሸውዳቸው እዚህ ላይ ይታያል። በጣም የሚያሳዝነው የሚጠይቅ ሰው አንድም የለም። በቃ አስቡት፣ ፔትሮሊየምን ወደ apple juice ቀይሬያለሁ ብሎ እንዴት ተስገብግበው እንደሚጠጡ ታያላችሁ። በጣም የሚያሳዝንና መጽሐፍ ቅዱስ ያልሆኑ ብዙ ተግባሮች እያየን ነው። ሕዝቤ ምን ነው ማስተዋል ተሳነው? ይሄ ነገር በሀገራችንም በጣም የተለመደ መጥቷል። አስቡ እንግዲህ ፔትሮል ለመጠጣት ይህን ያህል ተሮጣ የምትመጣ ሴት ምን ማለት ነው? ፔትሮል በመሰረቱ ለመኪና፣ ለነዳጅ፣ ለጀነሬተር እንጂ ለሰዎች የሚሰጥ አይደለም። ይህ ህዝብ ምን ነክቶታል? በጣም በችኮላና እኔን አጠጣኝ አጠጣኝ በሚል እንደምታዩት ቪዲዮ ላይ አሪፍ ነው እያለ ይጠይቃቸዋል። እጅግ የሚያሳፍር ነው። በጣም በጣም የሚያሳፍር ነው። ይሄ በአምላክ ስም የተፈጸመ ይሁን እንጂ ድርጊቱ ፈጽሞ ከአምላክ መጽሐፍ ጋር ያልተያያዘ ምንም ጠብ የሚያደርገው ነገር የለም። እኔ እንዴት እንደማይታያቸው እኔ ራሴ ግራ ይገባኛል። ይሄ ሁሉ ምዕመን እንዴት አንድ ሰው ቆሞ እዚህ ጋር ያልሆነ ነገር ሲናገራቸው ሙሉን ይቀበላሉ? እጅግ ያሳፍራሉ። ከሞት እናስነሳለን ያሉ አገራችን ላይ የተደረገውን ታስታውሳላችሁ። ምን ያህል ቀልድ ነው ይሄ! ተቆፍሮ አስቡ፣ መቃብር ውስጥ ገብቶ ስም እየጠራ ተነስ ይላል። ይሄ ደግሞ አለላችሁ መንግስተ ሰማያት ደርሼ ነበር ብሎ ደርሼ መጣ የሚል ይህም የሀገራችን ነው፣ ታውቁታላችሁ። የሞተ ሰው አስነሳው፣ 22 ሰው አስነሳ ብሏል። ይሄ ደቡብ አፍሪካዊ ፓስተር ነው። Okay፣ ሙቦሮ ይባላል። መንግስተ ሰማያት ደርሼ መጣሁ ይላል። ደግሞ ይሄ በ Photoshop የተቀመመ ስዕል አቅርቦ በጣም የገረመኝ። እሺ photographer ኡ ግን አብሮትን ሄደው የሚገርመኝ ነገር ያ ነው። እና የአንዱ ፎቶግራፍ ዋጋ $330 ነበር የሚሸጠው። በጣም በጣም የሚያሳፍር ነው። በጣም ከተወሰነ ጊዜ በኋላ ምን እንዳለ ታውቃላችሁ? በቃ አልሄድኩም ብሎ እንደ ቀልድ በቃ ከሸጠ በኋላ፣ በቂ ገንዘብ ካገኘ በኋላ በቃ ትቼዋለሁ፣ አጨቅጭቁኝ፣ አልሄድኩኝም ብሎ ግግም ብሎ ደግሞ ይቅርታ ጠይቋል። እና ሰው ተመልሶ እዚህ ሰው ቤት መሄዱ በጣም ይገርመኛል። ምንድን ነው የነካን? መንግስተ ሰማያት የሚባል አልሄድኩም ብሎ አፉን ሞልቶ እዚህ ጋር ሲናገር ህዝቡ በቃ በምን አላት ስሜት ዝም ብሎ ተቀብሎታል። ምንድን ነው የሆነው? እንዴት ማስተዋል ተሳነን? ማንም መጥቶ እንዴት የማንም መጫወቻ እንሆናለን? እዛ ጋ ውጣ፣ እዛ ጋ ውረድ፣ እዛ ጋ ብላ ሲባል እንዴት እንደዚህ እናደርጋለን? ይሄ ደግሞ የዚምባብዌ ፓስተር ነው። ከእግዚአብሔር ጋር በሞባይል የሚነጋገር የዚምባብዌ ፓስተር አስቡት። Heaven ነው ይላል። ስልክ ደውሎ ማለት እኮ ነው። ህዝቡ በጣም ይጮኋል። እዚህ አንድ ሴት አለች ይለዋል። ከእግዚአብሔር ጋር የሚነጋገረው ማለት ነው። አስቡ እንግዲህ ከዚህ ሁሉ እብደት ራሳችንን እንጠብቅ። እምነት ጥሩ ነገር ነው፣ ግን በሰይጣን የተደባለቀ ከመጽሐፍ ያልሆነ ነገር ግን የእናንተ አልሆነም። አይናችሁን ግለጡ። አመሰግናለሁ።